السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ YouTube ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሰላም። ያው ጠፍት ብያለሁኝ። አሁን ግን ያው አዲስ ነገር መጥቻላችኋለሁ ማለት ነው። ፍትፈታም አይለ ምንም አይለ። ዛሬ ለየት የሚያደርገው የዛሬው ቪዲዮ ምንድን ነው? የፈርኒቸር እቃ ቦረና መካነ ሰላም ላይ የምትፈልጉ ያሲን ፈርኒቸር ይባላል። በዚህ መልኩ ጽድት ጽድት ያሉ አሁን ይህንን አጭር ቪዲዮ ነው፣ ደጋግሜው ነው እንጂ አጭር ቪዲዮ ነው፣ ግን በፈለጋችሁት አይነት ዲዛይን ይሰራል። ይሄ እንደምታዩት ቆንጆ ዱላብ ነው። ይሄ አልጋውን አሳይቷችኋል እና በጣም የሚያማምሩ እቃዎች እየሰራ ነው፣ ፈርኒቸር እቃዎች ማለት ነው። እንግዲህ ቤቴ እስከ አንዷ ጠልባ ነው፣ ፋጡማ ትባላለች። በዚህ ላይ ታየሽው ማለት ነው። ይሄ የዱላቧ ባለቤት የፈርኒቸር ያሰራችው ፋጡማ ትባላለች። ማሻአላ ይሄ እንደምታዩት ሌላኛው ዱላብ ነው። ይሄ የአልጋው ጋር match የሚያደርግ ነው በሰማያዊ color በጣም ቆንጆ ነው። በጣም ነው የሚያምረው። እና ውዶችዬ ያልጠለባችሁ ጥለቡ፣ ቁጥሩን ማስቀመጥላችኋለሁኝ። አሁን እንደውም እነግራችሁ ነበር፣ ያው በዚህ ስልክ እየቀረጽኩበት ስለሆነ አይመችም እንጂ እንደምታዩት ላይ ያለውን በፈለጋችሁት ይሄ መያዣው በፈለጋችሁት ዲዛይን ይሰራላችኋል ማለት ነው። ይሄ kitchen cabinet شوفوا شوفوا جمال شوفوا جمال ብላለች። ማን ነበር ስሟ? እዩት እንዴት እንደሚያምር። ያው እነሱ ቪዲዮውን ቀስ አድርገው አልቀረጹትም፣ አሯሩጠውታል። ይሄ እንግዲህ ከፍ ይላል ማለት ነው። ያ ከታች ነው፣ ያ ከላይ የሚሆነው ነው። በጣም ነው የሚያምረው እና እንደምታዩት ቆንጆ kitchen cabinet ነው። ይሄ እንግዲህ ምርጫ ቀለም የቀለም ምርጫ የባለቤቱ ነው። የቀለም ምርጫ የባለቤቱ ነው እና አሁን እሷ ይሄንን በዚህ መልኩ ጠልባለች። በጣም ነው ከላይ ያለው color ኡ ራሱ በቃ በጣም ነው ቆንጆ ነው። እቺ ደግሞ ሜትር ከ50 አልጋ ናት ማለት ነው። ሜትር ከ50 ያ በነገራችን ላይ መጀመሪያ ያያችሁት ሜትር ከ50 ሳይሆን ያ 2 ሜትር ነው። ይሄ ደግሞ ሜትር ከ50 ነው። በቃ እንዴት እንደሚያምር እንዴት እንደሚያምር ማለት ነው። እና የሱን ድምፅ አጥፍቼው ድምፅ አድርጌው ነው። ይሄ ደግሞ የልጆቹ አልጋ ነው እያለ ነበር እሱ ማለት ነው። እነዚህ የልጆቹ አልጋ ናቸው። ቆንጆ ናቸው። በጣም የሚያማምሩ የሚያማምሩ። እዚህ ጋር ደግሞ እነዚህ ዱላቦች አሉ። ምንድነው تسريحة ነው የሚባሉት ዶርጆች አሉ እና እዛ ቦታው ስላልበቃ እዛ አድርጓቸው ነው። እነዚህ ሁለቱ የትልቁ አልጋ ነው። እነዚህ ትንንሾቹ ደግሞ ለልጆች ናቸው ማለት ነው። እቺ ደግሞ እንደምታያት መዋቢያ ትባላለች በአረበኛ تسريحة تسريحة የምንላት ማለት ነው። እንደምታያት በጣም ነው የምታምረው። በጣም ቆንጅዬ ናት። እና እኔ ራሱ በቃ ኢንሻአላህ በዚህ መልኩ ጠልባለሁ ብዬ አስባለሁ። ኢንሻአላህ ሰውዷ አልጋው ይሄ ሜትር ከ50 ነው። ይሄ ሜትር ከ50 ነው ማለት ነው። ትልቅ ነው፣ በጣም ነው የሚያምረው። በነገራችን ላይ ሜትር ከ50ው ነው አሪፉ እንጂ ሜትር ከ20ቱ ትንሽ ናት። እህቶቼ ሜትር ከ20 ጠልበው ማለት ነው ትንሽዬ እንደገና መልሰው ሜትር ከ50 ጠለቡ። ሁለት አልጋ ሁለትና ስትጠልቡ ለልጆች ከሆነ ይሄ TV stand ነው። ይሄ TV stand ነው። TV stand ምርጫችሁ ነው። ግድግዳም ላይ መደረግ ይቻላል። እንደዚችም TV stand መግዛት ይቻላል። እና ምንድን ነበር ያልኳቸው እና እኔም ገና አልጠለብኩም። ኢንሻአላህ እያየሁ ነው እየመረጥኩ ነው። እስኪ አመራርጡ ማለት ነው። በጣም ቆንጆ ቆንጆ የሆነች እንደውም አሁን social media ላይ አብዛኛውን የምናያት አድርጋለች ሆነ በነጭና በጥቁር ማለት ነው። ነጭና ጥቁር ምናምን እሷም ቆንጆ ናት። እሷ ናት ብታምረው አሁን በጣም ቆንጆ የምትባለው አንዷ እሷ ናት። ግን አስባችሁታል? ሁላችንም ቤት አንድ አይነት አልጋ ያችን አይነት ማለት ነው። አብዛኛው ሰው የጠለበው ያችንና አሁን ለየት ያለ ዲዛይን ቆንጆ ዲዛይን ለየት ለየት ያለ ነው የምናመጣው። ይሄ ትልቅ ነው። ይሄ የሜትር ከ50ው ዱላብ ነው። ይሄ ትልቁ ነው። በጣም ነው የሚያምረው። ማሻአላ شوفوا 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 ኢንሻአላህ አሁን እኛ የመዳም ቅመሞች የሸቃሊት ልብሳችንን በዱላባችን ምናምን አልሐምዱሊላህ እዚህም ሀገር አለ። ግን በዚህ ደግሞ በቤታችን የተከራየ ነው ቢማስ በቤታችን በግላችን ቤት ማለት እዚህም የተከራየ ነው ቤት እኮ አለን፣ ዱላብም አለን። አልሐምዱሊላህ እንደ አቅሚቴ አልጋውም ዱላቡም አለ። አንድ class ም ቢሆን የምንኖረው እና kitchen cabinet ኡ በጣም ነው የሚያምረው። በጣም እንደምታዩት በተለይ እንትናችሁ እቃ ክፍላችሁ ትልቅ የሆነ ከሆነ እንደምታዩት በጣም ቆንጆ ነው።
እቃ ክፍል እንግዲህ kitchen cabinet ብቻ ማይል የሚቀመጠው፣ ለምሳሌ ሌላ ሌላ ብዙ ነገሮች አሉ። ምጣድ አለ፣ ኤሌክትሪክ ምጣድ፣ ስቶፕ ምናምን ሲል ይሄንን ትልቅ ከሆነ ዞሮ ያንን ታሳቢ አድርጋችሁ ማሰራት አለባችሁ። አሁን ለእህቴ ይሄ ልጁ ሂዶ፣ ያሲን ይባላል ስሙ፣ ሄዶ ለክቶ የስቶፕ ማስቀመጫ እዚህ ቢሆን ثلاجة ው እዚህ ምናምን ብሎ እሱ ነው የሰራው ማለት ነው። እና የልጁ በጣም ምስኪን ልጅ ነው የምር። የሆነ ነገር ራሱ ሰርቶ ለምሳሌ አንዷ ጠለበች እና እንትን መስታወት ለምን መስታወት አላደረክልኝ ምናምን ብለው ሄዶ ያንኛውን ማለት ነው መስታወቱን ገጥሞ ይሄንን እሱ የረከበውን አንስቶ ሌላ ረከባለች። መስታወት ያለው አረገልኝ አለች። ችግር የለውም ነው የሚላችሁና ልጁ ቅንነት፣ አንደኛ ቅንነት፣ ሁለተኛ ታማኝነት አለው። አሁን በእህቴ ናት መጀመሪያ ያናገረችው፣ ግን ብዙ ሰው ነው የጠለበው። በእህቴ በእህቴ ጀማ እያረጉ እያረጉ ማአት ሰው ነው የጠለበው። ምክንያቱም በመልካምነቱ ነው። አንዳንድ ሰው አለ ምንድን ነው የምትይው በቃ አሻልኩሽ አይደል እንደ ምናምን ይላችኋል። እና ይሄ ደግሞ በጥሩ ሁኔታ በጥሩ ስነ ምግባር ነው የሚያስተናግዳችሁ ማለት ነው። ቤተሰብ ጋር ራሱ እንደዚህ እንደዚህ ብትሉት ቤተሰቦቻችሁ ጋር peace ሆኖ ስለችው ነጋዴ ነው፣ በቃ ንግድን አውቆበታል እንጂ እንደ አንዳንዶቹ ቀብድም ተቀብሎ ሆነ ምንድን ምንድን ነው አላቅልሽም አይልም። ያው አይታችኋል። አብዛኛችሁ መጥለብ የምትፈልጉት ከታዋቂዎች ነው። ላ ከታዋቂዎች ላ ታዋቂዎች ብዙ ስለሚበዛባቸው የማስተናገድ ፍላጎታቸው ያን ያክል አይደለም። ቢያስተናግዷቸውም እኛ አሁን ብዙ ነገር ማወቅ እንፈልጋለን። ስማማ ይሄ እንደዚህ እንዳያደርገው፣ እንደዚህ እንዳይሆን፣ እንደዚህ እንዳይሆን ስንላቸው ይሰላችሁና እኛን ይገላመጣሉ ማለት ነው። እኛ መገልመጥ የለብን፣ ደንበኛ ነን። ደንበኛ ክቡር ነው እና ያሲኖ በጣም ጎበዝ ልጅ ነው። እና እንደዚህ ጽድት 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 ያሉትን በፈለጋችሁት ዲዛይን በፈለጋችሁት ቀለም አሁን ይሄ በቃ መስታወቱ አለ፣ በጣም ቆንጆ ነው። ሀታ እንትን ባይኖር ተስሪያ ራሱ ባትኖር ያው ለሽቶ ምናምን ማስቀመጫ ነው እንጂ ይሄ መዋቢያይቱ ለመስታወቱ ዱላቡ ላይ መስታወት ያለው በጣም አሪፍ ደስ የሚል ነው። ምንድነው የኢትዮጵያ እንትን ደግሞ አሁን እዚህ ሀገር መካከሉ ላይ ማለጊያ አይሆንም። ኢትዮጵያ ደግሞ መካከሉ ላይ የሚታለግበት ይሆናል። በጎንና በጎን ደግሞ ልብስ እየታጠፈ የሚቀመጥበት ነው የሚሆነው። እና ይህ እንደምታዩት አሁን ይሄ ልብስ እየታጠፈ የሚቀመጥበት ነው አሁን የከፈተው። ላይ ደግሞ ለሀፍ ምናምን በጣሪያ አልነበር በጣንያ ብርድ ልብሶች የሚቀመጡበት ነው። ይሄ ደግሞ ያሲኖ እጅህ ይባረክ። በጣም የሚያምር ስራ ነው። ጽድት ያለ ስራ። Kitchen cabinet ኡም እንደምታዩት በቻላ ልጅቷ ፋጡማ እንትን ነው መሰል ቤቷ ትልቅ ነው። እንደምታዩት በጣም ጽድት ያለ ነው ማለት ነው። እና ውዶች like፣ share፣ subscribe እያደረጋችሁ አበረታቱኝ። አሁን እነሱም በቃ በተለያዩ ዲዛይን እንደዚህ እያደረክ እየሰራህ like እኔ share አደርግልሃለሁ ብየዋለሁኝ። እናንተም እንደማታሳፍሩኝ ተስፋ አደርጋለሁኝ። ቁጥሩን እንደማስቀምጥላችኋለሁኝ comment ላይም ቢሆን አስቀምጥላችኋለሁ ቁጥሩን ማለት ነው። ከዛ እየወሰዳችሁ መደወል ትችላላችሁ። በፈለጋችሁት ዲዛይን፣ በፈለጋችሁት ቀለም፣ በፈለጋችሁት መጠን እሱ ይሰራል ማለት ነው። ከቅን ከመልካም አስተነጋገድ ጋራ ማለት ነው። እና ይህንን ይመስላል። ቆንጆ ጽድት ያለ ነው። ማሻላ ቦረና መካነ ሰላም ነው የሚገኘው ልጁ። መካነ ሰላሞች የምፈልጉት ገባ ገባ እሱ ማለት ዩቱብ ከፍቶ ምናምን እንደዛ ማድረግ። በነገራችን ላይ ሶፊ የምትባል ታውቋታላችሁ። ሶፊ YouTuber ዋ እሷ የምትቀርጸው እሷ share የምታደርገው የዚህን ነበረ። ሶፊ ብላችሁ ገብታችሁ ታገኙታላችሁ። እና ቆንጆ ቆንጆ ስራዎችን ይሰራል። እና እዛ አይተነው ነው እኛ ራሱ ከሶፊ ላይ አይተነው ነው እኛ የጠለብነው ማለት ነው። እና ውዶችዬ like፣ share፣ subscribe በማድረግ አበረታቱኝ፣ አበረታቱት እላለሁኝ። ቪዲዮ ይህን ይመስላል። Bye bye።